ከእስልምና ነው እውነት ሌሎች ሃይማኖቶች፣ ሌሎች ጦርነቶች ናቸው ብዙ ሰው ነው የቀጠፉት፣ ብዙ ደም ያፈሰሱት፣ ብዙ ዋጋ ያስከፈሉት።
شفت الشهادة؟ ها؟ شهد الأنام بفضله حتى العدا والفضل بما شهدت به الأعداء። ጠላት ሳይቀር ኸልቅ በሙሉ በታላቅነታቸው ላይ መሰከረ ለረሱል ዓለይሂ ሰላቱ ወሰላም። ታላቅነት ደግሞ ጠላት ሲመሰክር ነው። ወዳጅማ አንተ ጎበዝ ነህ ምናምን ቢልህ ምን በቃ ወዳጄ ስለሆነ ነው ልትል ትችላለህ። ጠላትህ ሲመሰክር ሱብሃንአላህ አይወድህም፣ ግን ታላቅነት ግን ይመሰክራል። ረሱል ዓለይሂ ሰላቱ ወሰላም የዛ አይነት ስብዕና የነበራቸው ሰው ነበሩ። የውመል ፈትሕ በጣም የሚገርም ነገር ነው ወላሂ። እኔ ሁሌም ስለዚህ ሳስብ ነው በጣም የሚገርመኝ። የውመል ፈትሕ ረሱል ዓለይሂ ሰላቱ ወሰላም 10 ዓመት ከሀገራቸው ያስወጧቸውን፣ ቤት ንብረታቸውን አፈናቅለው ለስደት የዳረጓቸውን ሰዎች መካን ከፍተው ሲገቡ ጠላቶቻቸው እስረኛ ሆነው ተቀምጠው ሲያዩአቸው አንተ ብትሆን ምንድነው የምታደርገው? እነኚህ ሰዎች 10 ዓመት የተዋጉህን፣ 10 ዓመት ከሀገርህ አባረው በስደተኝነት ያኖሩህን፣ በጣም ብዙ በደል የፈጸሙብህን ሰዎች ረሱል ዓለይሂ ሰላቱ ወሰላም በሚቀጥለው ቀን የፈትሕ መካ ጠዋት ፈጅር ላይ ወደ ሐረም ሲገቡ መስጂድ አልሐራም፣ አላህ ሁላችንም እዛ ይውሰደን፣ አላህ ይወፍቀን፣ በአይናችን አላህ ያሳየን። አይዋ ሐረም ሲገቡ ረሱል ሰለላሁ ዐለይሂ ወሰለም እነኚህ ሰዎች ቁጭ ብለው አንገታቸውን ደፍተው ኩስስ ብለው አዩአቸው። ረሱል ዓለይሂ ሰላቱ ወሰላም ያ ማዕሸረ ቁረይሽ ማ ተظኑኒ አኒ ፋዒሉን ብኩም፣ እናንተ የቁረይሽ ሰዎች ሆይ ምንም ማድረጋችሁ ይመስላችኋል? አሉ ረሱል ዓለይሂ ሰላቱ ወሰላም። ቃሉ አኹን ከሪም ወብኑ አኺን ከሪም፣ ታላቅ ወንድማችን የታላቅ ወንድማችን ልጅ ነህ፣ ትልቅ ሰው ነህ፣ የትልቅ ሰው ልጅ ነህ፣ እዘንልን አሉ ቁረይሾቹ። ኢዝሀቡ ፈአንቱም ጡለቃ አሉ ረሱል ዓለይሂ ሰላቱ ወሰላም። ሂዱ እናንተ ነፃ ናችሁ፣ አውፍ ብያችኋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚህ ነው እንግዲህ እስላም የተስፋፋው በሰይፍ አይደለም ወንድሞቼ። እስላም የተስፋፋው በእንደዚህ አይነት ባህሪ ባላቸው ታላቅ ነቢይ ነው። የኒህን ሰው ታላቅ ነቢይ ባህሪ እዚህ መጽሐፍ ላይ ምዕራባዊ ምስክሮች እዚህ መጽሐፍ ላይ ተካተዋል። በኋላ የተወሰኑትን አንድ አራቱን እናያቸዋለን። ታላቅነታቸውን የሚመሰክሩት በዚህ ነው። በፍጹም ነው የሚሉት ስኮላሮቹ፣ ምሁራኖቹ የሚሉት በኢስላም ላይ ጥላቻ፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ጥላቻ ጭፍን እውቀት ያላቸው ሰዎች ካልሆኑ በስተቀር ታላላቅ ስኮላሮች በፍጹም እስልምና በሰይፍ አይደለም የተስፋፋው ነው የሚሉት። ከእነርሱ አይደለም መረጃ የምንፈልገው፣ ሊስቲናስ እነዚህን ሰዎች ለሚያምን ሰው ይሆን ዘንድ እንጂ እነሱ መረጃችን አይደሉም። ግልጽ ነው አይደል? እኛ መረጃችን ዋቂዑ ነው፣ ተጨባጩ ነው። ተጨባጩ ምንድን ነው የሚያሳይ? እስኪ አንድ የሚገርም comparison ንጽጽር ላሳያችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ሀሳብ አስተያየቶቻችሁ ሁሉ እየደረሰኝ ነው። አላህ ይስጥልኝ። በጣም አመሰግናለሁኝ። ዛሬ ምንድነው ላመላክታችሁ የምፈልገው ነገር በእኔ አቅም፣ በእኔ እውቀት፣ በእኔ ደረጃ ስለ ረሱል ሰለላሁ ዐለይሂ ወሰለም ማውራት፣ መናገር፣ ስለሳቸው ማለት በእኔ የሚደፈር አልሆነም፣ በእኔ አቅም የሚታይ አልሆነም እና ሰሞኑን ደግሞ ሁሉም ቤት፣ ሁሉም ቻናል፣ ሁሉም ሰው ስለ ሀቢቢ ስለ ውዱ ስለ ናፍቆታችን፣ ስለ ልባችን ብርሃን እንዲያወራ እፈልጋለሁ። ስለ እሳቸው መልካም ስራ፣ ስለ እሳቸው ገድል፣ ስለ እሳቸው ማንነት፣ ስለ እሳቸው ታላቅነት በአጠገቦቹ ላሉት፣ አጠገቡ ላሉት፣ እንዲሁም ደግሞ ለሚያዩት፣ ለሚሰሙት፣ ለራሳችንም ጭምር ለነፍሳችን የምንነግርበት፣ ራሳችን በደንብ ራሳችንን የምንመረምርበት፣ ይሄ ነገር ለምን ሆነ እሳቸው ላይ፣ እኛ ላይ፣ ሙስሊሞች ላይ ብለን ራሳችንን የምንጠይቅበት ሰዓት ላይ ነን ብዬ ነው የማስበው። እናም የእርምት እርምጃ የምንወስድበት ሰዓት ላይ ነው። ለዛም በእኔ አቅም የሚደፈር ስላልሆነ ምንድን ነው ያሰብኩት ዛሬ ዳኢዎቻችን፣ ኡስታዞቻችን የምንወዳቸው፣ ለእኛ ብዙ መስዋዕትነት ለኡማው፣ ለኢትዮጵያ ኡማ ብዙ ዋጋ ከከፈሉት፣ እኔ ደግሞ ስሰማቸው በጣም ትርጉም የሚሰጡኝ፣ በጣም ወደ ራሴ የሚመልሱኝን ቆየት ካሉት ዳዕዋቸው ላሳያችሁ ላስታውሳችሁ ፈልጌያለሁኝ። እስኪ አብራችሁን ሁኑ።
يبكي الجذع لفراقه ولشوقه። ይህቺ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነቢዩ ስለተለዩት የተምር ዛፍ ጉቶ የሚያለቅስላቸው ነቢይ ያላት ኡማ አሁን ለነቢዩዋ ምን አይነት ፍቅር ነው ያላት? ምን አይነት መሐባ ነው ያላት? ምን አይነት ናፍቆት አለን? ይህንን ለሁላችንም የምተወው ጥያቄ ነው። ሌላው ተአምር ሙስሊም የዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን ሰሓቦቻቸው ጋር ሄዱና በሒጣን አልአንሳር የአንሳሮች መንደር አንድ ግመል ተበሳጭቶ ተቆጦ ማንም የሚቀርበው አጦ ፈርጥጦ ነበር አሉ። ወደ ረሱል ዓለይሂ ሰላቱ ወሰላም ሄዱና ነገሯቸው። ረሱል ዓለይሂ ሰላቱ ወሰላም ወደ ግመሉ ሄደው ሲጠጉት አንገቱን ቅርቅር አድርጎ እምባውን ዱብ ዱብ አደረገ። በከል በዒር። ረሱል ዓለይሂ ሰላቱ ወሰላም ፊ ሪዋያ በሌላ ሪዋያ ላይ ጆሮአቸውን ይሰጡታል። እንደገና በጆሮው ይሄዳሉ። እንደገና ጆሮአቸውን ይሰጡታል። አሁንም በጆሮ ሹክ ይሉታል። ሐሳብ ከተለዋወጡ በኋላ ማን ነው የዚህ ግመል ባለቤት አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ ነኝ አለ አንድ አንሷር። ምን አሉት? أما تتقي الله في هذه البهيمة التي ملكها الله لك፣ አላህ ለአንተ ላስመለከህ ለዝች እንስሳ አታዝንም እንዴ አሉ ረሱል ዓለይሂ ሰላቱ ወሰላም። إنه شكا إلي أنك تجيعه وتدئبه፣ ያለምንም ማቋረጥ እያሰራህ በአግባቡም እንደማትቀልበውና እንደምታስርበው አቤቱታ አቅርቦልሃል አቅርቦብኛል ይህ ግመል፣ አላህን አትፈራም እንዴ ያሉት ረሱል ዓለይሂ ሰላቱ ወሰላም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አኽላቃቸው ምን ይመስላል ነቢያችን ዓለይሂ ሰላቱ ወሰላም?
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ለሰው ልጆች ብቻ አልነበረም የተላኩት፣ ለዓለም እዝነት ነው አላህ የላካቸው። የሚወዳቸው፣ የሚታዘዛቸው፣ የእሳቸውን እርዳታ በእሳቸው ሙሀባ ሰው ብቻ አይደለም፣ የሰው ልጅ ብቻ አይደለም፣ እንስሳት ጭምር ነበሩ የእሳቸው ሙሀባ ውስጣቸው የነበረው። ከዛሬ ብዙ ሺህ ዓመት በፊት ረሱል ሰለላሁ ዐለይሂ ወሰለም ለእኛ መጠቀሚያ ለተፈጠሩ እንስሳት መብት ሰጥተዋል፣ ሕግ አስቀምጠዋል። ሰሃቦቻቸው ህዝቦቻቸውም ተቀብለዋቸዋል። በእኛ ንብረት በእኛ መጠቃቀሚያ አላሉም። ለግመሏ ጥብቅና የቆሙት ረሱል ሰለላሁ ዐለይሂ ወሰለም ከዛሬ 1400 ዓመት በፊት ነው። እኛ እምነታችን ስለ እንስሳት መብት ያስተማረን እምነት ነው። ዛሬ እነሱ ለእንስሳት መብት እንጨነቃለን እያሉ ለሙስሊም መብት ለሙስሊም ደም ግን ደንታ የላቸውም። ያን አንቀበልም። እኛ ዲናችን የተሟላም ዲን ነው። ከነሱ በፊት ስለ እንስሳቶች፣ ስለ ምድር፣ ስለ አፈር፣ ስለ ሳር ቅጠሉ የሚጨነቅ እምነት ያለን ሰዎች ነን። ይህ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ፍየሏን ሊያርዳት አስተኝቷት አጠገቧ ቢላ ይስላል። አዩትና በጣም ዘገነናቸው፣ ተቆጡ። ለምንድነው እቺን ፍየል ሁለት ሶስት አራት የምትገላት የምታርዳት አሉት። ምን ነው ምን አረግኩ ያ ረሱለላህ፣ ላርዳት እኮ ነው። አይኗ እያየ የምትታረድበትን ቢላ ፊት ለፊቷ ታፏጫለክ፣ ሀያ አድርግ፣ አላህን ፍራ አሉት። ሱብሃንአላህ ሀቢቢ አዘኑላት ለምትታረደዋ ፍየል። ምን ላርግ አላቸው። ልታርዷቸው ስትሉ እንስሳዎችን ቢላዎቻችሁን አስተካክላችሁ አዘጋጅታችሁ እነሱ ሳያዩ ስላችሁ አዘጋጁ፣ አታሰቃዩአቸው፣ በዶመደመ ቢላ እንዳታርዷቸው። ቢላችሁን ስላችሁ ሁሉን ነገር ካዘጋጃችሁ በኋላ ነው ማስተኛት ያለባችሁ ብለው ነው ያሉት። ሀቢቢ ለእንስሳት ለምንበላው ለመጠቃቀሚያ ለተፈጠሩልን እንስሳት የሚጨነቁ ነብይ ናቸው የኔ ነብይ። ኢንሻአላህ እስኪ ኡስታዝንም ሰምተነው እንመለስ።
አላህ ስብሓነሁ ወተዓላ ሁሉንም ነቢያቶች በተለያየ መንገድ ሲያወድስ ሐቢቡል ሙስጠፋ ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ብሎ ነበር ያወደሳቸው። ምንድነው ይላሉ ዑለማዎች? አንድ ቦታ ላይ እገሌ እኮ አማና ላይ በጣም ጎበዝ ነው ሊባል ይችላል አይደል? አንዳንዴ በጣም ይቆጣል እንጂ ሌላው ነገር ጥሩ ነው። ገባችሁ? የሰው ልጅ ከማልን አያገኝም ኢላ ረሱል ዓለይሂ ሰላቱ ወሰላም በአኽላቅ ከማል የደረሱ ከፍተኛውን ቁንጮ የተቆናጠጡ ረሱል ዓለይሂ ሰላቱ ወሰላም ናቸው። ስለ ውበት ሲነሳ የፊታቸውን ውበት ሲገልጹ ፊታቸው በጣም ውብ ነበር ይላሉ። ውበታቸው ሐታ ከዩሱፍ ይበልጣል ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ጄኔራል ውበታቸው አኽላቃቸው ምናምን ጨማምሮ ሁሉም ውበታቸው ከዩሱፍ ይበልጣል። ምነው ታዲያ እንደ ዩሱፍ እጃቸውን ሰዎች አልቆረጡም ሴቶቹ እንዳትሉ ይላሉ ዑለማዎች። ግልጽ ነው። አይዋ ከማል አንድን ሰው እኮ በጣም የምትወድለት ውበት ብለህ የምታደንቀው ሰውየውን ሙምኪን መልኩ ብቻ እኮ አይደለም አይደል? ከሚነ ናስ መልካቸው የሚያምር ሆኖ ባህሪያቸው በጣም አስቸጋሪ የሆኑ ሰዎች አይደለም እንዴ? አይደለም እንዴ? ትንሽ ደግሞ ማሻአላህ ሆኖ ደግሞ ሁሉም ሰው የሚወደው ሰው ደግሞ ልታገኝ ትችላለህ። ሱብሃንአላህ። አይዋ ረሱል ሰለላሁ ዐለይሂ ወሰለም ጀሰድየን አካላቸው፣ አቋማቸው፣ መልካቸው፣ ሻዕራ ሁሉም ነገራቸው ውብ ነበር። አኽላቃቸው ደግሞ ከማል ነበረው በሁሉም መስክ። ወኢነከ ለዓላ ኹሉቅን ዐዚም፣ በቃ ሁሉንም መስክ ያካተተ የአኽላቅ ምጥቀት ላይ ነህ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የተላኩበትንም ዓላማ ጠቅለል አድርገው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው። መልካም ስነ ምግባርን ሊያሟላ የተላከ ነቢይ የመልካም ስነ ምግባር ቁንጮ መሆን ስላለበት አላህ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም አላቸው። የታላቅ ስነ ምግባር ባለቤት አደረጋቸው። ረሱል ዓለይሂ ሰላቱ ወሰላም በጣም እንዲወዱን እንፈልጋለን። ያ ሰላም አለዚህ ማሻአላህ ያ አላህ ማንም ዝግጁ በጣም እንዲወዱት የሚፈልግ ረሱል ዓለይሂ ሰላቱ ወሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም በጣም ቅርብ መሆን የሚፈልግ በጀነት ሸርጥ አለ፣ ግን precondition አለ፣ ቅድመ ሁኔታ አለ። እሱም መፈጸም ከቻለ አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም በጣም ተወዳጅ በጀነት ከረሱል ሰለላሁ ዐለይሂ ወሰለም ጋር በጣም ቅርብ ሰው መሆን ይችላል። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው አስቀምጠውታል። إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا።
ከኔ ዘንድ በጣም ተወዳጅ እናንተ ውስጥ፣ أحب ማለት أفعل ነው፣ superlative form ነው። በጣም ተወዳጅ እና እንደው ዝም ብሎ ተወዳጅ አይደለም፣ በጣም ተወዳጅ፣ በጣም ቅርብ ደግሞ ከኔ በጀነት እኔ ጋር ቅርብ የሚሆን ሰው ከእናንተ ውስጥ በጣም ባህሪው የተሻለ ነው። ባህሪው ከእናንተ ውስጥ best የሆነው፣ ከሁሉም የበለጠ ጥሩ ባህሪ ያለው ሰው የበለጠ ወደ እኔ ቅርብ ነው። ከሱ ዝቅ ያለው ከኔ ራቅ፣ ዝቅ ያለው ዝቅ ያለ፣ ግልጽ ነው። አይዋ፣ ከኛ ውስጥ በጣም ጥሩ ባህሪ ያለው ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ከሁላችንም የበለጠ እሱ ቅርብ ነው። ሁላችንም ቅርብ አላህ ያድርገን አላህ።
የሀቢቢን መልእክት እየሰማችሁ ነው አይደል? ምንድን ነው ያሉ? ከኔ ዘንድ በጣም ተወዳጁ ኡስታዝ ብሎታል፣ ሰምታችሁታል። እኛ ያለንበት ባህሪ ምን አይነት ባህሪ ነው? ቤተሰቦች፣ ይሄ ኡማ ምን አይነት ኡማ ነው? ይሄ ትውልድ ምን አይነት ትውልድ ነው? እስኪ ራሳችንን እንጠይቅ። እናቱን የማያከብር ትውልድ እኮ ነው ይሄ ትውልድ። ሌላውን ተዉት፣ እናት አባቱን ማክበር የተሳነው ትውልድ ነው። ታዲያ ይሄ ትውልድ ነብዩን ላያሰድብ ነበር? ሱብሃንአላህ። በእርግጥ እሳቸው የሚሰደቡም አይደሉም። አላህ አልቋቸዋል። ከማንም ከምንም ነገር በላይ ከፍ አድርጓቸዋል። ዛሬ የሚመጣው ማንኛውም ነገር የእሳቸውን ክብርም ሆነ የእሳቸውን አስተምሮ የእሳቸውን ማንነት ቅንጣት ታክል አያጎልም፣ አይሸራርፍም። ግን እኛ ላይ የእኛን ማንነት እያሳየን ነው። እኛ ክብራችንን እያጣን የእኛን ክብር ማጣት ነው የሚያሳየን።
ሁላችንንም ባህሪያችንን አላህ ያሳምርልን። እስኪ የነቢዩ ዓለይሂ ሰላቱ ወሰላም ባህሪዎች ውስጥ የተወሰኑትን እንይ። አልከረሙል ሙሐመዲይ፣ የሐቢባችን ዓለይሂ ሰላቱ ወሰላም ችሮታ፣ ቸርነት፣ ለጋስነት። አነስ ብኑ ማሊክ ረሱል ዓለይሂ ሰላቱ ወሰላም ምንም ነገር አልተጠየቁም በኢስላም ውስጥ የሰጡ ቢሆን እንጂ አንድ ሰው ጠየቃቸው፣ ገነመን በይነ ጀበለይን፣ በሁለት ተራሮች መካከል ሸለቆ፣ በሁለት ተራሮች መካከል የሚሞላ ፍየልና በግ ሰጡት ይላል አነስ ብን ማሊክ። ላ ኢላሃ ኢለላህ። ፍየልና በግ ኸላስ፣ ይሄ እዚህና እዚህ ተራራና በዚህ ተራራ መካከል ያሉትን ፍየልና በጎች ውሰድ፣ ቁጥራቸው አይታወቅም። ገባ? አላሁ አክበር። ሰውየው እየሮጠ ወደ ሰፈሩ ሄደ። ዞር እያለ ያይ ነበር ይላሉ። ተመለስ ተመለስ የሚባል እየመሰለው አላመንም ራሱ። ሰፈሩ ሲደርስ ጎሳዎቹ ጋር ምን አላቸው? ያ ቀውም አስሊሙ፣ ያ ቀውም እናንተ ሰዎች እስልምናን ተቀበሉ፣ እጃችሁን ስጡ። ፈኢነ ሙሐመደን፣ ሙሐመድ እኮ ያዕጢ ዐጣአ መን ላ የኻፉ ልፋቃ፣ ድህነትን የማይፈራ ሰው አሰጣጥ የሚሰጥ ነቢይ ነው መሐመድ ዓለይሂ ሰላቱ ወሰላም። አንድ ሰው እኮ ምናልባት ሊሰልም ይችላል አሉ። የዚህ አይነት ስጦታዎችን ፈልጎ ግን እስልምና ውስጥ ከገባ በኋላ ዱንያና በእሷ ውስጥ ያሉት ሁሉ ከሚሰጠው እስልምናውን ይመርጣል አሉ። ሱብሓነላህ። ፋቲሕ አልቀልብ፣ ረሱል ሰለላሁ ዐለይሂ ወሰለም በቸርነታቸው ልባቸውን ይከፍቱትና ከቀረቧቸው በኋላ ግን ያንን እንደገና ሰደቃ ነው የሚሰጡት። ያ ኢኽዋኒ፣ ሰሓባ አይደለም እንዴ? ያን ሁሉ ምን ያደርገዋል? አኼራ ልቡ ሲገባ፣ የአላህ ፍቅር ልቡ ሲገባ ሙሉ ለሙሉ ያንን እንደገና ለጂሃድ ያውለዋል። ግን ረሱል ሰለላሁ ዐለይሂ ወሰለም በቸርነታቸው ምን ይከፍታሉ? የሰዎችን ልብ ይከፍቱበታል።
እኛ የምንሰጣት እያንዳንዷ ሳንቲም ለአላህ ብለን ነው የምንሰጠው ስንል አላህ ጋር ሊጠቅመው እሱ ሊጠቃቀምበት አይደለም። እሱ ከኛ የሚፈልግ አምላክ አይደለም። ምድርና ሰማይን ያዘለውን ሁሉ ነገር ለኛ ቢሰጥ የአቧራ ብናኝን አክል እንኳን ለእያንዳንዳችን በቁጥራችን ልክ ምድር ላይ ላለው ሰው ሁሉ ምድርንም ሰማይም ከሚሸከመው በላይ ሀብትና ንብረት ምንፈልገውን ነገር ሁሉ ቢሰጠን አንዲት አቧራ እንኳን ምታክል ከአላህ አይቀንስበትም። ግን እኛ ሰደቃ የታዘዝነው ሰማን አይደል? ለዛ ነበረ ከሰዎች ጋር ያለንን ፍቅር ያለንን ትስስር ለማጠንከር። ሁሌም እጆቻችን ከበላይ በሆኑ ቁጥር ሰዎች ለኛ ያላቸው ክብርና ፍቅር ይጨምራል።
እኛም ባከበሩንና በወደዱን ቁጥር ደግሞ ወደ እኛ ለመምጣት፣ እኛን ለመምሰል፣ እኛን ለመሆን ይጥራሉ። ዛሬ ግን እኛ እስልምናን እከሊት ተቀበለች እከሌ ተቀበለ ስንባል እኛው ሙስሊሞች የተቀበለችው ይሄን ፈልጋ ነው፣ የተቀበለው ይሄን ፈልጎ ነው ብለን ስም እንሰጣለን። ነውር ማይጠበቅ ከኛ እንደዚህ አይነት ሰዎች ሆነናል እኛ። አልሐምዱሊላህ ረቢል ዓለሚን። ለፈለገው ነገር ብሎ እስልምና ለፈለገችው ነገር ብላ እስልምና ልትቀበል ትችላለች። የእስልምና ፍቅርና ጣዕም ምንነቱ ግን ሲገባት ከዛ ያን የሰበሰበችውን ሁሉ የሰበሰበውን ነገር ሁሉ ለኡማው ነው የሚያውለው። ራሳችንን እንፈትሽ። እዚህ ጋር እያንዳንዱ ኡስታዝ የሚናገራት አረፍተ ነገር ትልቅ ቦታ ሰጥተናት ብንሰማት ደስ ይለኛል። አሁን ያለንበትን አሁን እየተደረገ ያለውን ነገር ብናስተነትንበት ኢንሻአላህ።
ግልጽ ነው አይደለም? ወካን ፋቲሕ አልቀልብ። ይህ ከሚና ያ ኢኽዋኒ ወላሂ እኛ በስንቶቻችን በባህሪያችን ሰዎችን ከእስልምና ርቀናል። ወላሂ አልዓዚም ስንቶቻችን በባህሪያችን ከእስልምና ርቀናል። ሰዎችን ሙግሊቅ ሆነን ልባቸውን ዘጋንባቸው። ረሱል ዓለይሂ ሰላቱ ወሰላም ዲናቸውን ያስፋፉት በእንደዚህ አይነት ባህሪያቸው ነበር። አልሕልም አልሙሐመዲ ችሎታቸውስ መቻል፣ መሸከም ችሎታ። አንድ ሰው የሆነ ድንበር ሲያልፍብህ፣ ያላግባብ የሆነ ነገር ሲፈጽምብህ ተበሳጭተህ የሆነ ነገር ላይ አለመድረስ መቻል፣ ታጋሽ መሆን፣ ዋጥ አድርጎ መሸከም መቻል ማለት ነው ሕልም። ዘይድ ብኑ ሰዕዳህ የሚባል ከይሁዶች ታላላቅ ምሁራኖች ውስጥ አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። ደይን ነበረባቸው ነቢዩ ዓለይሂ ሰላቱ ወሰላም፣ ብድር ነበረባቸው ዓለይሂ ሰላቱ ወሰላም። አሽረፍ አልኸልቅ ደይን ይበደራሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ እንደው ያ አላህ እንደው ወርቅ አድርገው ቢሉት አያደርግም እንዴ አላህ? ኸዛኢነ ዱንያ እኮ በእጅህ ይሁንልህ ተብያለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። በዚች ምድር ላይ መቆየትን ዘውታሪነትን፣ ዱንያን ደግሞ ኸዛኢኑን በሙሉ ከዛ ጀነትን ላንተ እናድርግልህ ወይስ ወደኛ መጥተህ ጀነት ይበቃሃል ሲሏቸው አላህ Subhanahu Wa Ta'ala መጨረሻ ላይ እናየዋለን ፕሮግራማችን ላይ ምንድነው ያሉት? ያ አላህ እኔ አንተን ነው የምፈልገው ጌታዬ፣ ጀነትና አንተ ጋር መገናኘት ይበቃኛል። ዱንያ ላይ መኖር አልፈለጉም ረሱል ሰለላሁ ዐለይሂ ወሰለም፣ በተድላ መኖር አልፈለጉም። ደይን ነበረባቸው ከዚህ የሁዲ። ይህ የሁዲ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ኩታቸውን እንዲሰብስቦ አነቃቸው፣ ሳባቸው። ማን ነበር አብረው? ሰይድና ዑመር ረዲየላሁ ዐንሁ። ረሱል እንዲህ እያደረገ ዝም ይላሉ እንደ ዑመር? ገና ማሰቡን ቢያውቁም ቀልተው በጣሉት አይደለም እንዴ? ጎተታቸውና ረሱልን ሰለላሁ ዐለይሂ ወሰለም ወቃለ ሙግሊደን ልልቀውል፣ በቃ ንግግሩን በጣም ደረቅ አድርጎ ምን አላቸው? ኢነኩም ያ በኒ ዓብድልሙጠሊብ ሙጢል፣ እናንተ የዓብድልሙጠሊብ ልጆች እኮ ደይን ማቆየት ትወዳላችሁ፣ አምጣ ገንዘቤን አላቸው። ዑመርን እንዲገፍትረው ጣሉት። በጣም ተናገሩት ዑመር። ነቢዩ ዓለይሂ ሰላቱ ወሰላም ፈገግ አሉና አንተ ዑመር፣ እኔና እሱ እኮ አንተ ዘንድ ከዚህ የተሻለ ነገር ነበር የምንፈልገው አሉ ረሱል ዓለይሂ ሰላቱ ወሰላም። አሁን ያደረግከውን ነገር አይደለም እኛ የምንፈልገው እኔና ይህ ሰውዬ አሉ። ምንድነው የምንፈልገው የነበር ካንተ? ተእሙርኒ ቢሑስን አልቀዳ፣ እኔ ደይኔን በስርዓት እንድመልስ፣ ወተእሙርሁ ቢሑስን ተቃዲ፣ እሱ ደግሞ ደይኑን በስርዓት እንዲጠይቅ ማድረግ ነው እንጂ የነበረብህ ሰውየውን እኮ እንዲህ ማድረግ እንኳን አልነበረብህም አሉ ረሱል ዓለይሂ ሰላቱ ወሰላም። ያ አላህ هل يفعل هذا إلا نبي? ነቢይ እንጂ ማን ያደርጋል ይሄን? ሐቂቃ እኮ ነው የምንነጋገረው። ወላሂ ማን ያደርጋል ይሄን? እንዲህ አይነት የስነ ምግባር ምጥቀት ላይ ማን ሊደርስ ይችላል ከነቢይ ውጭ? በዚህ አላበቃም ረሱል ዓለይሂ ሰላቱ ወሰላም ሕልማቸው። ለነገሩ አሉ ለቀድ በቂየ ሚን አጀሊሂ ሰላስ፣ ለነገሩ ከተነጋገርንበት ቀን 3 ቀን ይቀረዋል አሉ። አላህ ያ አኺ ቀኑ ደርሶ አለመቆጣታቸው ይገርማል አይደለም እንዴ? ቀኑ ሳይደርስ ነው እንዴ እንዲህ የሚላቸው ረሱልና ዓለይሂ ሰላቱ ወሰላም።
ለነገሩ ቀኑ 3 ቀን ይቀረዋል፣ ግን አንተ ዑመር ስጠው ደይኑን፣ ደግሞ አንተ ስላስደነገጥከው 20 ቁና ጨምረው አሉ ረሱል ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ። አይገርምም? ስላስደነገጥከው 20 ቁና ደግሞ ጨምርለት ከደይኑ ውጭ። ሰውየው በዚች ክስተት ሰለመ። አስለም هذا اليهودي። الله أكبر። በጣም አዋቂ ነበር። ረሱል ዓለይሂ ሰላቱ ወሰላም ላይ ሁሉንም ነገሮች ሞከርኩ አለ። ሁለት ነገር ይቀረኝ ነበር፣ እሱን እዚህ ክስተት ላይ ስላረጋገጥኩ ነው የሰለምኩት ይላል። እነዚህ ሁለት ክስተቶች ምንድናቸው? የስብቁ ሕልሙሁ ጀህለህ።
ዛሬ ኡማው ላይ የመጣው ክስተት ልክ እንደዚህ አይነት ክስተት ይመስለኛል። እንደዚህ አይነት የዚህን መልክ የሚመስል ነገር። እናም እንዴት ነው እኛ ቁጣችንን የመጣብንን መጥፎ ነገር እኛ ላይ እየተከፈተ ያለውን ዘመቻ ማለፍ ያለብን? ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡልን ጥበብ፣ ያስቀመጡልን መልእክት፣ ያስቀመጡልን ሐዲስ ይሄን ይመስላል። ስለዚህ እኛም ዛሬ የፈለገውን ቢል ዓለም የፈለገውን ቢያደርግ የእሳቸው ተምሳሌት ሆነን የእሳቸውን ስነ ምግባር ተላብሰን ከቤታችን ነው የሚጀምረው፣ ከጎረቤታችን ነው የሚጀምረው። በነገራችን ላይ ከሰራተኞቻችን አብረውን ከሚውሉ ሰዎች ነው የሚጀምረው። ይህን አይነት ፍቅር፣ ይህን አይነት ርህራሄ ማሳየት ከጀመርን ክብራችንንም ክብራቸውንም እናስመልሳለን ኢንሻአላህ። ለሚያሾፉ ለሚያላግጡብን ሰዎች ከፍቅርም ያለፈ ፍቅርን በመስጠት የሀቢቢን ማንነት በማስተማር በመናገር በምንችለው መንገድ ሁሉ በምንችለው ነገር ሁሉ የእሳቸውን ትምህርት፣ የእሳቸውን ማንነት፣ የእሳቸውን ምንነት በማስተዋወቅ በራሳቸው እንዲያፍሩ ነው ማድረግ ያለብን። በውሸታቸው ባላዋቂነታቸው እያወሩባቸው ያሉት ሰው ሊሳለቁት የሚሞክሩበት መንገድ ትክክል እንዳልሆነ እንዲረዱ ማድረግ ያለብን። ያው ሀቢብ ያደረጉትን ሰምታችኋል። እንግዲህ ከነሱ በተሻለ መንገድ ኢንሻአላህ።
ሕልሙ ችሎታው መሀይምነቱን ይቀድማል። አንዳንድ ጊዜ ሕልም እናጣና ድንበር እናልፋለን አይደል? ያ ነቢይ መጨረሻ የሚመጣው ነቢይ እሱ ያለው እውቀት እሱ ያለው ዒልም ምንድነው? ሕልም ምን ጊዜም ጀህሉን ይቀድመዋል። በቃ አይሳሳትም። ገብቷል? ቀድሞ አይሳሳትም። በጣም ችሎታው ይቀድማል። ይሄ አንዱ ባህሪው ነው። ሁለተኛው ደግሞ ጀህል ባበዛህበት ቁጥር ድንበር በተላለፍክበት ቁጥር ችሎታው እየጨመረ ይሄዳል። እነዚህም ሁለቱም ባህሪዎች እሱ ላይ ስላየው ሰለምኩ ይላል። አላህ አልዓፍወ አልሙሐመዲይ ይቅር ባይነታቸውስ ረሱል ዓለይሂ ሰላቱ ወሰላም ይቅር ባይነታቸውስ። ገውረት ብን አልሓሪፍ የሚባል ሰው ረሱል ዓለይሂ ሰላቱ ወሰላም ቀይሉላ በመውሰድ ላይ ባሉበት ሰሓቦቹ ራቅ ብለዋል። አንዲት ዛፍ ጥላ ያላት ለረሱል ሰለላሁ ዐለይሂ ወሰለም ተውላቸውና ሰሉ ዐለ ነቢይ ነሺጥ ናችሁ كيف?
ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም እጅግ ይቅር ባይ ነበሩ። ይቅር ባይነታቸው ወደር አልነበረውም። ኢንሻአላህ ትሰሙታላችሁ። እኛ ከቤተሰባችን ከወንድም ከእህታችን ጋር ጥለነው በምንሄደው ሀብት፣ ጥለነው በምንሄደው ንብረት፣ ገንዘብ፣ በጣም ጥቃቅን በሚባሉ ነገሮች ዝምድናችንን ቆርጠናል። ከዝምድናችን ወጥተናል። እራሳችንን አግልለናል። ነፍሴ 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 ነው የምንለው ሁላችንም። አሁን ዝምድናችንን የምንቀጥልበት ወቅት ነው። ዘመዶቻችን ምንም ይሁኑ ምን፣ ሀብታም ይሁኑ ድሃ ይሁኑ፣ ሙስሊም ይሁኑ ነን ሙስሊም ይሁኑ፣ በፍቅር ዝምድናችንን የምንቀጥልበት ወቅት ነው።
ራሳችንን በስነ ምግባር የምናንጽበት ወቅት ነው። ይሄ ወቅት ኢንሻአላህ እኔ የምለው ብዙሃኖችን ዲናችንን እንድናሳውቅ፣ ብዙሃን ደግሞ ወደ ተፈጠሩበት እንዲመጡ ምክንያት የሚሆን ጊዜ ነው። ከነዛ ሰዎች ደግሞ አንዱ እንሁን። ምክንያት ከሚሆኑት እስልምናን የሚቀበሉ ሰዎች ምክንያት ሰበብ ከሚሆኑት ሰዎች አንዱ ለመሆን እንጣር። ስነ ምግባራችንን በማሻሻል፣ ዝምድናችንን በመቀጠል፣ ይቅር በማለት፣ ሰጪዎች በመሆን፣ ደጎች በመሆን፣ የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ተከታዮች በመሆን አንድን ሰው እንኳን በዚህ ጊዜ አንድን ሰው በዚህ ስራችን በዚህ ዘመቻችን ወደ እስልምና የምናመጣ ሰዎች እንሁን። ያ ነገር የሚጀምረው ቅድምም ብያችኋለሁ፣ ከቤታችን፣ ከጓዳችን፣ ከቤተሰባችን፣ ከሰፈራችን፣ ከምንሰራበት ቦታ ነው። የምናመጣው ደግሞ በስብከት፣ በወሬ፣ በዳዕዋ ብቻ አይደለም፣ በስነ ምግባራችን ነው። ስነ ምግባራችን ኢንሻአላህ።
ለረሱል ሰለላሁ ዐለይሂ ወሰለም ያችን ዛፍ እስከ ጥላዋ ተውላቸውና ራቅ ራቅ ብለው ሰሓቦቹ ቀይሉላ ተኝተዋል። ገውረስ ኢብን አልሓሪስ የሚባል አንድ ሙሽሪክ መጣና የረሱልን ሰለላሁ ዐለይሂ ወሰለም ሰይፍ አነሳና ራሳቸው ላይ ቆመ። ሲነቁ ቆሟል ሰይፍ ይዞ። መን የምነዑከ ሚኒ አላቸው። ከኔ ማን ነው የሚያስጥልህ? ረሱል ዓለይሂ ሰላቱ ወሰላም አላህ አሉት። እዛው ላይ ተንቀጠቀጠና ሰይፉ ከእጁ ወደቀ። ረሱል ዓለይሂ ሰላቱ ወሰላም ሰይፉን አነሱና መን የምነዑከ ሚኒ፣ ከኔ ማን ነው የሚያድንህ አሉት። ኩን ኸይረ አኺዝን፣ አንተ መልካም ሰይፍ ያዥ ካልሆንክ ማን ያድነኛል ማለት ነው። እንደው መልካም ሁንልኝ እንጂ ያንተ ደህንነት ያንተ ጥሩ ሰውነት ካልሆነ በስተቀር ማንም ይድነኛል? ሁበል አያድነው፣ ላታ አያድነው፣ ዑዛ አያድነው። ገባ? እዚህ የቁርጥ ጊዜ እኮ ያውቁታል እነሱ፣ እነዛን እኮ አይጠሩም። ገባ? እንግዲህ ሁበል አይልም እንዴ? ነው አይደለም? መሆን ያለበት እንደዛ ነው። ላኪን ሽዳ ችግር በሚመጣ ጊዜ ግን እንደማያድኗቸው ጣዖት የማይረቡ የተጠረቡ እንጨቶች መሆናቸውን ያውቃሉ። ስለዚህ ሰውየውን መማፀን ነው ያለው አማራጭ። ገባችሁ? ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? አንተ መልካም ሰይፍ ያዥ ሁን እንጂ ሌላ ማን አለኝ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ተውትና አውፍ አሉት። ከዛ ወደ ሰዎች ተመለሰ፣ ወደ ህዝቦቹ። ቀድ ጂእቱኩም ሚን ዒንዲ ኸይሪ ናስ አላቸው። እኔ አሁን ደርሼበት የመጣሁት ሰው ከሰዎች ሁሉ በላጭ የሆነ ዘንድ ነው የመጣሁት አላቸው። ሽፍተ ሸሃዳ شهد الأنام بفضله حتى العدا والفضل بما شهدت به الأعداء። ጠላት ሳይቀር ኸልቅ በሙሉ በታላቅነታቸው ላይ መሰከረ ለረሱል ዓለይሂ ሰላቱ ወሰላም። ታላቅነት ደግሞ ጠላት ሲመሰክር ነው። ወዳጅማ አንተ ጎበዝ ነህ ምናምን ቢልህ ምን በቃ ወዳጄ ስለሆነ ነው ልትል ትችላለህ። ጠላትህ ሲመሰክርስ ሱብሃንአላህ አይወድህም፣ ግን ታላቅነት ግን ይመሰክራል። ረሱል ዓለይሂ ሰላቱ ወሰላም የዛ አይነት ስብዕና የነበራቸው ሰው ነበሩ። የውመል ፈትሕ በጣም የሚገርም ነገር ነው ወላሂ። እኔ ሁሌም ስለዚህ ሳስብ ነው በጣም የሚገርመኝ። የውመል ፈትሕ ረሱል ዓለይሂ ሰላቱ ወሰላም 10 ዓመት ከሀገራቸው ያስወጧቸውን፣ ቤት ንብረታቸውን አፈናቅለው ለስደት የዳረጓቸውን ሰዎች መካን ከፍተው ሲገቡ ጠላቶቻቸው እስረኛ ሆነው ተቀምጠው ሲያዩአቸው አንተ ብትሆን ምንድነው የምታደርገው? እነኚህ ሰዎች 10 ዓመት የተዋጉህን፣ 10 ዓመት ከሀገርህ አባረው በስደተኝነት ያኖሩህን፣ በጣም ብዙ በደል የፈጸሙብህን ሰዎች ረሱል ዓለይሂ ሰላቱ ወሰላም በሚቀጥለው ቀን የፈትሑ መካ ጠዋት ፈጅር ላይ ወደ ሐረም ሲገቡ መስጂድ አልሐራም፣ አላህ ሁላችንንም እዛ ይውሰደን፣ አላህ ይወፍቀን፣ በአይናችን አላህ ያሳየን። አይዋ ሐረም ሲገቡ ረሱል ሰለላሁ ዐለይሂ ወሰለም እነኚህ ሰዎች ቁጭ ብለው አንገታቸውን ደፍተው ኩስስ ብለው አዩአቸው። ረሱል ዓለይሂ ሰላቱ ወሰላም ያ ማዕሸረ ቁረይሽ ማ ተظኑኒ أني فاعل بكم፣ እናንተ የቁረይሽ ሰዎች ሆይ ምንም ማድረጋችሁ ይመስላችኋል አሉ ረሱል ዓለይሂ ሰላቱ ወሰላም። ቃሉ አኹን ከሪም ወብኑ አኺን ከሪም፣ ታላቅ ወንድማችን የታላቅ ወንድማችን ልጅ ነህ፣ ትልቅ ሰው ነህ፣ የትልቅ ሰው ልጅ ነህ፣ እዘንልን አሉ ቁረይሾቹ። اذهبوا فأنتم الطلقاء አሉ ረሱል ዓለይሂ ሰላቱ ወሰላም። ሂዱ እናንተ ነፃ ናችሁ፣ አውፍ ብያችኋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚህ ነው እንግዲህ እስላም የተስፋፋው በሰይፍ አይደለም ወንድሞቼ። እስላም የተስፋፋው በእንደዚህ አይነት ባህሪ ባላቸው ታላቅ ነቢይ ነው።
እስልምና ዛሬ አላዋቂዎች ወይም ደግሞ አመጣጡንም የሰፋበትንም መንገድ እንደገና እስልምና ለዚህ የበቃበትን መንገድ የማያውቁ ሰዎች ብዙ ነገር እያሉ ነው፣ ብዙ ነገር እያወሩ ነው። በጣም የሚገርማችሁ ግን ውሸታምነት ከሃዲነት ካልሆነ በስተቀር እስልምና እነሱ በሚሉት መንገድ አለመስፋፋቱን እራሳቸው ናቸው የሚመሰክሩት። እኛ ሳናጠና እነሱ ናቸው ያጠኑት። እኛ ሳናቅ እነሱ ናቸው ያወቁት። በጣም የሚገርመኝ ዛሬ የማይሆን የጥላቻ ዘመቻ የከፈቱና ሙስሊም ጠል የሆኑ ሰዎች ከብዙ ዓመት በፊት የዓለማችን ሁሉንም ነገር ሁሉንም አይነት ስብዕና ያሟላ ሰው ብለው በአንደኝነት ያስቀመጡት ረሱላችን ሰለላሁ ዐለይሂ ወሰለምን ነው። ሙሉ ስነ ምግባር የሰውን ስነ ምግባር ከዛም በላይ ያሟሉ ለሁሉም ተምሳሌት ሊሆኑ የሚችሉ ሰው ብለው ጥናት አድርገው አሁን ድረስ እራሳቸው ሰርተው ረሱል ሰለላሁ ዐለይሂ ወሰለምን ተምሳሌት ናቸው፣ የሰው ልጆች ሁሉ አርአያ ናቸው ብለው በአንደኝነት ካስቀመጧቸው በኋላ ዛሬ በክህደትና በእምነት የለሽነት እስልምናን ሊያጠለሹ ተነሱ። እስልምናን ከእስልምና ነው እውነት ሌሎች ሃይማኖቶች ሌሎች ጦርነቶች ናቸው ብዙ ሰው ነው የቀጠፉት፣ ብዙ ደም ያፈሰሱት፣ ብዙ ዋጋ ያስከፈሉት። እስኪ እንመልከተው። ይህንን እዩ ቤተሰቦች፣ ነን ሙስሊሞች የሚሆናችሁ ይህን እንድትመለከቱት ትፈልጋለሁ። ለንጽጽር ይሆናችኋል ኢንሻአላህ።
የኒህን ሰው ታላቅ ነቢይ ባህሪ እዚህ መጽሐፍ ላይ ምዕራባዊ ምስክሮች እዚህ መጽሐፍ ላይ ተካተዋል። በኋላ የተወሰኑትን አንድ አራቱን እናያቸዋለን። ታላቅነታቸውን የሚመሰክሩት በዚህ ነው። በፍጹም ነው የሚሉት ስኮላሮቹ ምሁራኖቹ የሚሉት በኢስላም ላይ ጥላቻ፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ጥላቻ ጭፍን እውቀት ያላቸው ሰዎች ካልሆኑ በስተቀር ታላላቅ ስኮላሮች በፍጹም እስልምና በሰይፍ አይደለም የተስፋፋው ነው የሚሉት። ከነርሱ አይደለም መረጃ የምንፈልገው፣ ሊስቲናስ እነዚህን ሰዎች ለሚያምን ሰው ይሆን ዘንድ እንጂ እነሱ መረጃችን አይደሉም። ግልጽ ነው አይደል? እኛ መረጃችን ዋቂዑ ነው፣ ተጨባጩ ነው። ተጨባጩ ምንድን ነው የሚያሳይ? እስኪ አንድ የሚገርም comparison ንጽጽር ላሳያችሁ። Data ነው የምነግራችሁ። የመጀመሪያው شيء بسيط يعني ግልጽ ነገር logical ነገር፣ ነቢዩ ዓለይሂ ሰላቱ ወሰላም በሰይፍ እስልምናን ቢያስፋፉ ኑሮ እነኚህን ሰዎች ዝም ይሏቸዋል? ትሰልማለህ አትሰልም? አሁን እኮ እየተባለ ያለ አይደል? ሰይፍ ያወጣና እስልምና ማለት أسلم تسلم፣ ትሰልማለህ አትሰልምም፣ ካለዛ ቆምጬ ነው የምጥልህ። ከሰለምክ ይተዋል፣ ካልሰለምክ ቆርጦ ይጥልሃል። አይደለም እንዴ እየተባለ ያለው? ላኪን ነቢዩ ዓለይሂ ሰላቱ ወሰላም ያን አላደረጉም ነበር። አውፍ ነው ያሏቸው። اذهبوا أنتم الطلقاء። ያጎታቸውን የሐምዛን ረዲየላሁ ዐንሁ ወአኹሁ ሚን الرضاعة በጥቢ ወንድማቸው አጎታቸው አብሮ አደጋቸው የሆኑትን ሐምዛን በጣም የሚወዷቸውን ጓደኛቸውን ጉበት የበላችውን ሂንድ ረዲየላሁ ዐንሃ ሰልማለች። ረሱል ዓለይሂ ሰላቱ ወሰላም ተበቀሏት እንዴ? ይሰማቸዋል፣ ያስታውሳቸዋል። ያጎታቸውን ጉበት የበላች ሴት ነች። ግን የኃይል ቁንጮ ላይ ሲደርሱ ያን ኃይላቸውን ተጠቅመው በቀል ላይ አላሳረፉትም። ረሱል ዓለይሂ ሰላቱ ወሰላም ያ የኃይል ቁንጮ ወደ ምን ነው የመለሳቸው? ረሱል ሰለላሁ ዐለይሂ ወሰለም ወደ አፉ፣ ወደ ተዋዱዕ፣ ራሳቸውን ዝቅ ወደ ማድረግ። መካ ሲገቡ እያለቀሱ እንደገቡ ስንቶቻችን እናውቃለን? ዓለይሂ ሰላቱ ወሰላም ድል አድርጎ የገባ ሰራዊት ማልቀስ አለበት እንዴ? መጨፈር የለበትም? ጠላቶቹን ሲቆጣጠር አያርዳቸውም፣ አይጨርሳቸውም? ሰሓቦቹ ረሱል ዓለይሂ ሰላቱ ወሰላም ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا በጀማዓ በጀማዓ ሆነው ሰዎች ወደ እስልምና ሲገቡ ነስር ሲመጣ መካ ሲከፈት ስትመለከት አንተ ሙሐመድ ፈሰቢሕ ቢሐምድ ረቢክ በጌታ ታላቅነት ልዕልና ላይ መስክር፣ አመስግን፣ ወስተግፊር ላ እስትግፋር አድርግ፣ አስተግፊሩላህ ራስክን አስተናንስ ያ ሙሐመድ፣ ልትነፋፋ አይደለም አንተ ሙሐመድ አላቸው አላህ።
ረሱል ሰለላሁ ዐለይሂ ወሰለም መካን ከፍተው ያን ሁሉ ድል ተጎናጽፈው ያን ሁሉ ሰራዊት ይዘው ተናንሰው ነው መካ የገቡት። አንገታቸውን ደፍተው ተናንሰው እያለቀሱ እንደበደለ ሰው በድሎ ይቅር እንደተባለ ሰው ተናንሰው ነበር መካ የገቡት። እኛ ዛሬ ከኛ በላይ ሰው የለም የምንለው በሚጠፋው ሀብታችን ነው፣ በለበስነው ንጹህ ልብስ፣ ባደረግነው ማርክ ጫማ፣ በያዝነው ሞባይል፣ በቤታችን፣ አላህ በሰጠን ራህመት፣ በመልካችን፣ በልጆቻችን፣ በዘራችን እንመጻደቃለን፣ እንኮፈሳለን፣ እንኮፈሳለን። ዛሬ እኛ የጥንት የማይጠቅመንን የማይጎዳንን ምንም ለእኛ ትርጉም የሌለውን ታሪክ አንስተን ሰዎችን እንገላለን፣ ሰዎችን ከሀገር እናስወጣለን። ከምንቀበርበት መሬት የሚኖሩ ሰዎችን ቤተሰብ ያፈሩ ሰዎችን እናፈናቅላለን። እዛ መሬት ያ መሬት መቀበሪያችን ነው። ሌላ ለኛ መሬት ምንም የሚጠቅመን ነገር የለም። ምንም ያላረጉንን ያለበደሉንን ያላስቀየሙንን ሰዎች ቂም ቆጥረን አጥንት ቆጥረን ዛሬ እያደረግን ያለ ነው እነሱን ማስነባት፣ ማስለቀስ፣ ክንዳችንን፣ ስልጣናችንን፣ ሀብታችንን፣ መልካችንን ተመክተን ሱብሃንአላህ። ሀቢቢ ግን ያን ሁሉ ዋጋ ከፍለው ያን ሁሉ መስዋዕትነት ከፍለው ለድል ከበቁ በኋላ እያለቀሱ ተናንሰው አንገታቸውን ደፍተው ነበር ወደ መካ የገቡት። እናም ያን ሁሉ ያደረጓቸውን ሰዎች ይቅር ነበር ያሏቸው። ዛሬ የበቀል ቀን አይደለም ነበር ያሏቸው። የይቅርታ ቀን ነው፣ የምህረት ቀን ነው። ሂዱ እንደፈለጋችሁ ሁኑ፣ ሰላም ሁኑ ነው ያሏቸው። ሀቢቢ ያ ናቸው የኛ ነቢይ፣ የኛ መልእክተኛ እኚህ ናቸው።
ግልጽ ነው። ኢዛ ጃአ ነስሩላህ ወስተግፊር። እንዳውም ይላሉ ዑለማዎቹ ሰው ነህና አንዳንድ ላጠፋቸው ስህተቶች እስትግፋር ያስፈልግሃል ያ ሙሐመድ። ላኢላሃ ኢለላህ። ያን ሁሉ መስዋዕትነት ከከፈሉ በኋላ እስትግፋር አድርግ ነው የተባሉት ረሱል ዓለይሂ ሰላቱ ወሰላም። በአሁኑ ሰዓት ሰራዊት በሚሰፍርበት ቦታ ሁሉ ግፍ የተባለ በሙሉ ይፈጸማል። ዚና ይስፋፋል፣ ኸምር ይስፋፋል። የኛ ሰራዊት አሽረፍ አልኸልቅ ዓለይሂ ሰላቱ ወሰላም የሚመሩት ወታደር ግን እያለቀሰ ነው የገባው። ድል አድርጎ የገባበት ቦታ ውስጥ አገሩ ሲመለስ ያገኛቸውንም ሰዎች አውፍ ያለ ሰራዊት ነው። በ27 ዘመቻቸው ውስጥ ረሱል ዓለይሂ ሰላቱ ወሰላም ስንት ሰው የተገደለ ይመስላችኋል? ሰይፍ በሰይፍ ነው የተስፋፋ፣ በሰይፍ ነው የተስፋፋ። ጠይብ ስንት ሰው ተገደለ? በ27 ዘመቻዎች ውስጥ ኸይበር፣ ኡሑድ፣ ኸንደቅ፣ በድር የተለያዩ ዘመቻዎች 27 ረሱል ሰለላሁ ዐለይሂ ወሰለም የዘመቱባቸው ዘመቻዎች ውስጥ ስንት ሰው ተገደለ ብላችሁ ታስባላችሁ? ከሁለቱም ወገን 70 በኒ ቁረይዛ ላይ የተገደሉት በፍርድ ቤት ውሳኔ ነውና ክህደት ፈጽመው ነውና እነሱን ሳይጨምር 756 ይቆጥራሉ ዑለማዎቹ። 756 ሰዎች ከሙስሊም 317 ከሙሽሪክ 439 ሰዎች። ይህ መስዋዕትነት ተከፍሎ ነው እስልምና። ስንት ሚሊዮን ሙስሊም ነው ያለው አሁን? 2 ቢሊዮን አካባቢ። طيب እዚህ አንድረስ። ረሱል ዓለይሂ ሰላቱ ወሰላም ከፍተኛ መስፋፋት ያሳዩት ከሁደይቢያ ስምምነት በኋላ ነው። የሁደይቢያ ስምምነት ማለት ደግሞ ጦርነት የቆመበት ጊዜ ማለት ነው። ከሁደይቢያ ስምምነት በፊት አስተውሉ ይህን point። ከሁደይቢያ ስምምነት በፊት የሙስሊሞች የቁጥር ብዛት 1400 ነበር። እየተግባባ ነው። ስንት ሰው ነበር? 1400። ይህ 1400 ሰው ቁጥር የነበረው በ19 ዓመት የዳዕዋ ጊዜ ነው። ሽፍቱም በ19 ዓመት የዳዕዋ ጊዜ ነው። ከሁደይቢያ ስምምነት በኋላ 2 ዓመት ቆይተው ነው ረሱል ሰለላሁ ዐለይሂ ወሰለም ወደ መካ የገቡት። 2 ዓመት መካ ሲገቡ ስንት ሰው ነበር ሙስሊሙ? 10,000። ሽፍቱም ያ ኢኽዋኒ፣ በ2 ዓመት 1400 ቀንሱበት 8600 ሙስሊም ነው። በሰላም ወቅት ነው ይሄ እስልምናን የተቀበለው። ገባችሁ? ጦርነት የተካሄደባቸው ጊዜዎች 1400 ሰው ነው የሰለመው። ስለዚህ እስላም ምንድነው የሚመቸው environment? ሰላም ነው የሚመቸው። ገባ? ጦርነት አይደለም። እየተግባባ ነው አይደል? አይዋ 10,000 ሰው ያለምንም ደም መፋሰስ መካ ለመግባት ነው። እነኚህ ሰዎች ጦርነት የግድ ነውና እነኚህ ሰዎች የሞቱት፣ እንዳውም ሙስሊሞቹም ሸሂድ ሆነውበት ማለት ነው። እየተግባባን ነው። እንደው ዝም ብሎ ጂሃድ ምናምን ሲባል ጭርስርስ ህዝብ እየጨረስክ እንዲህ አይነት አንዳንድ የሙስሊሞች ጭንቅላትም ውስጥ የዚህ አይነት ነገር ስለሚኖር ነው ይህን data ያመጣሁት። እስኪ ከካቶሊክ church ጋርና በመካከለኛው ክፍለ ዘመን القرون الوسطى ይሄ the dark age ተብሎ የሚታወቀው የአውሮፓ ዘመን ቤተክርስቲያን ከፍተኛ የሆነ የስልጣን እርከን ላይ የነበረችበት፣ empowered የሆነችበት፣ በጦር መሳሪያ በሁሉም የታጠቀችበት የካቶሊክ church በዛ ጊዜ ያለቀው ሰው ቁጥር ስንት ነው? ከ1481 እስከ 1808 محاكم التفتيش የ torture center በነበሩት ቦታዎች ውስጥ 340,000 ሰው ፍርድ ተሰጥቶት ተሰቃይቷል። 340,000 ሰው ተገሏል። ከነዚህ ውስጥ 200,000 እስከ ህይወታቸው እንዲቃጠሉ ተደርጓል። የዚህ አይነት ታሪክ ያለው ህዝብ ነው እንደ እስላምን በሰይፍ ነው የተስፋፋ ህዝብ ጨረሰ ሊል የሚችለው። አውሮፓ የዚህ አይነት ታሪክ ነው ያላት። በካቶሊክና በፕሮቴስታንት መካከል ከፍተኛ የደም መፋሰስ ሆኗል በታሪካችን። እስከ ዛሬ ድረስ የተደረገው የሰው ልጅ ፍጆታ በገለልተኛ የታሪክ ጸሐፊዎች 14 ሚሊዮን ሰው፣ እነሱ ደግሞ አራት አጋኑት 7 ሚሊዮን ነው ይላሉ። ተግባባን? 7 million people هذا هو ይህ ነው ታሪካቸው። ግልጽ ነው አይደለም? ዒዛ ይሰማን ኢስላም ላይ ሐቂቃ ኢስላም ዲኑ ሰላም፣ ኢስላም የሰላም ዲን ነው። ሰላም የሚስማማው ዲን ነው። وهو كره لكم እኮ ነው አላህ የሚላቸው። እንደው ሳትወዱት እኮ ነው የታዘዛችሁት ጂሃድ ነው የሚለው አላህ።
እንደው ተፈልጎ ሂዶ ሰው የሚጨረስበት አይደለም ኢስላም። ተግባባን አይደለም? Crusaders የመስቀል ጦረኞች፣ ቡሽም ያው የ crusade ጀምረናል ነበር ብሎ የነበር አይደለም እንዴ? ኢራቅን ሲወር ስንት ሰው የተገደለ ይመስላችኋል? ኢራቅ ውስጥ 2 ሚሊዮን ሰው ነው የተገደለው። 12 ሚሊዮን የተምር ዛፍ ችግኞች ከስር መሰረታቸው ወድመዋል። 12 ሚሊዮን የተምር ዛፍ በተምር ትታወቃለች። አንድ ተምር 30 40 ዓመት ሊፈጅበት ይችላል ለማምረት። Crusaders ቁድስን ሲገቡ፣ ቁድስን ሲቆጣጠሩ በአንድ ቀን 70,000 ሙስሊሞች ተገለዋል። የደም ባህር ተፈጥሮ ነበር። ወታደሮች በደም ላይ ይዋኙ ነበር ይባላል። እስከ ጉልበታቸው ያጥለቀልቃቸው ነበር። You can imagine በአንድ ከተማ ውስጥ፣ ትንሽ ከተማ ውስጥ 70,000 ሰው ደም ሲፈስ ምን ሊፈጠር እንደሚችል መሳል ትችላላችሁ። هذا هو تاريخهم። ሰላሐዲን አልአዩቢ እዛችው ከተማ ውስጥ ከ88 ዓመት በኋላ ሲገባ አውፍ ነው ያላቸው። ታውቃላችሁ? ሰላሐዲን አልአዩቢ የሚበላውን ስጋ እስረኞችን አብልቶ ነበር የሚበላው። ويطعمون الطعام على حبه مسكينا ويتيما وأسيرا። ይህንን አያ ተግባራዊ ለማድረግ ያን ያደርግ ነበር። ላሰራቸው እስረኞቹ ምግብ ይልክላቸው ነበር። ሸሂ የሆነ ጥሩ ምግብ እሱ ከሚመገበው እነሱ መብላታቸውን አረጋግጦ ነበር የሚበላው። ለዚህ ነው ሆሊውድ ውስጥ እኮ ሰላሐዲን አልአዩቢን ፊልም ሰርተውለታል ታላቅ ሰው ብለው። አሁን በዘመናችን ፊልም ተሰርቶለታል ሰላሐዲን አልአዩቢ።
የኢሮፖች ታሪክ፣ የነሱ እውነት፣ የነሱ ማንነት ይሄ ነው። በደም መጨማለቅ፣ በደም ማጨማለቅ፣ በስልጣን መራኮት፣ መገዳደል ነው። ዛሬ እነሱ ሰላማዊውን እምነታችን፣ ሰላም ወዳዱን እምነታችን ለዓለማት እዝነት፣ ለዓለም ርህራሄ፣ ዓለም እንዳትጠፋ፣ ዓለም እንድትቆም የተላኩትን ነቢያችንን በፈለጉት መንገድ ቢገልጹ፣ የፈለጉትን ነገር ቢያደርጉ እጃችንን ወደ ራሳችን ነው የምንቀስረው፣ ራሳችንን ነው የምንመለከተው። በእኔ ምክንያት፣ ባንቺ፣ በእኛ ምክንያት ያ እንደሆነ ስለምናውቅ፣ ምክንያቱም እነሱ ለእኛ አርአያዎቻችን አይደሉም። እነሱ የሚያደርጉትን እኛ አናደርግም። እነ ሰላሀዲንም ያንን ያሉት፣ ዛሬም እኛ ያንን ነው ማድረግ ያለብን፣ ያንን ነው ማለት ያለብን። የነሱ ጥፋት፣ የነሱ ተንኮል፣ የነሱ ስድብና የነሱ መጥፎ ስራ በመጥፎነት እንድንመልሳላቸው ሊያደርገን አይገባም። ባይሆን እውነታቸውን እናሳያቸው፣ ማንነታቸውን እናስመልክታቸው። እንደዚህ አይነት ንጽጽራዊ የሆኑ ስራዎችን እናውጣ። የቆዩት የኡስታዞቻችንን ስራዎች ሁሉም ሰው እንዲሰማ ትርጉም ምንችል በእንግሊዘኛ በተለያዩ ቋንቋዎች እየተረጎምን ለዓለም እንዲደርስ እናደርግ። ለማያውቁ ሰዎች፣ የእነሱን ብቻ እየሰሙ ላሉ ሰዎች ይህንን እውነት እንዲያውቁ እናድርጋቸው። እስልምና የሰላም እምነት መሆኑን እኛም ለዛ ሰላም እንቁም፣ ለዛ እውነት የረሱል ሰለላሁ ዐለይሂ ወሰለምን አርአያነት እንከተል። ያኔ ኢንሻአላህ እስልምና የሚስፋፋው የተስፋፋውን በደግነት፣ በመልካምነት፣ በፍቅር ነው እንጂ በሰይፍ አልነበረም። ከዚህም በኋላም አይሆንም ኢንሻአላህ። ያ ደግሞ እኛ ላይ ሊገለጽ ይገባል።
Crusaders ሲገቡ ምን አደረጉ? ሙስሊሞች ሲገቡ ምን አደረጉ? ተግባባን። هذا هو إسلامنا። እንዲህ እንዲህ እኮ አድርገውናል፣ እንዲህ ለምን አናደርጋቸውም? እነሱ እንዲህ አድርገው አልጨረሱንም እንዴ? ዑመር አልሙኽታር ረሕመቱላሂ ዐለይህ ምንድነው ያሉት? የጣሊያናዊ ሙጃሂድ፣ እነሱ ለኛ አርአያ አይደሉም። ቁድወቱና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ናቸው አርአያችን እንጂ እነሱ አይደሉም። እነሱ ስለገደሉ አንገላቸውም፣ እነሱ ስለበደሉን አንበድላቸውም። ግልጽ ነው አይደለም? አይዋ هذا هو إسلامنا. العدل المحمدي የነቢዩ ዓለይሂ ሰላቱ ወሰላም ፍትህ ምን ይመስላል? አላህ ስብሓነሁ ወተዓላ እንዲህ ሲል አዟቸዋል ረሱሉን ዓለይሂ ሰላቱ ወሰላም፣ ወኢዛ ቁልቱም በምትናገሩ ጊዜ ፈዕድሉ ፍትህ ይኑራችሁ፣ ወለው ካነ ዛ ቁርባ ቅርብ ዘመዳችሁ እንኳ ቢሆን። ይሄ ፍትህ አላህ ስብሓነሁ ወተዓላ ምንም አይነት ነገር ረሱልም ዓለይሂ ሰላቱ ወሰላም ኢስላምም compromise የማያደርገው እውነታ ነው ፍትህ። ረሱል ዓለይሂ ሰላቱ ወሰላም መኽዙሚያ የተባለች የመኽዙሚያ ጎሳ አንዲት ሴት በሰረቀች ጊዜ አረቦቹ ከበዳቸው። እቺ ሴት በጣም ክብር ያላት ሴት ነችና እጇን መቁረጡ ትንሽ ስለሚከብድ እንደው በገንዘብ ይቀየርልን ብለው ሽማግሌ ላኩ ለረሱል ዓለይሂ ሰላቱ ወሰላም። የተላከው ሽማግሌ የረሱል ዓለይሂ ሰላቱ ወሰላም በጣም ወዳጅ የነበረው የዘይድ ልጅ ኡሳማ ቢን ዘይድ፣ ረሱልም ዓለይሂ ሰላቱ ወሰላም ልክ እንደ ሐሰንና ሁሴን በጣም ይወዱት የነበረ ሰሐባ ነው። እሱ መጣና ይህንን ጥያቄ አቀረበ ለረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም አንድ ነገር፣ ወላሂ ለው ሰረቀት ፋጢመቱ ቢንቱ ሙሐመድን ለቀጠዕቱ የደሃ፣ በአላህ እምላለሁ ፋጡማ የሙሐመድ ልጅ ብትሰርቅ እጇን እቆርጠዋለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። አይዋ እጇን እቆርጠዋለሁ። አይሁዶች የአላህን ቃል የለወጡት በምንድን ነው? ታላላቆቻቸው በሚሰርቁ ጊዜ እዚህ ጋር ጥቁር ነገር ይቀቧቸዋል፣ ምልክት። እጃቸውን አይቆርጡም። ከታናናሾቹ ዘር የሌለው ደካማው ሲሰርቅ ያኔ ይቆርጡታል። የኢስላም ነቢይ ግን ልጄ ብትሰርቅ እቆርጣታለሁ፣ የአላህ ሕግ ተፈጻሚ ይሆናል። በጣም ነበር የተቆጡት ኡሳማ ቢን ዘይድ።
እንግዲህ ይሄ የኡስታዝ በድሪ የዳዕዋ ስራ ዩቲዩብ ላይ ታገኙታላችሁ። ሙሉን ተከታተሉት። እኔ አሁን ያለውን ነገር ይሄንን ሀሳብ በደንብ ይገልጸዋል፣ በደንብ ያብራረዋል። እናንተም ያያችሁትም ወደ ኋላ ተመልሳችሁ ታስታውሱታላችሁ ብዬ ያልኩትን በተወሰነ መንገድ ከኔ እይታ ጋር አብራችሁኝ እንድታዩ ነው ይዤላችሁ የመጣሁት። እስልምና የፍትህ ዲን ነው። በፍትህ ማይደራደር ዲን ነው። በሰው ልጅ ህይወት ማይደራደር ዲን ነው። እስልምና ለዓለማት ለዓለምን ነፃ ለማውጣት የመጣ ዲን ነው። እኛ ያንን ስላላንጸባረቅን፣ ያንን ስላላደረግን፣ ፍትሃዊዎች ስላልሆንን፣ መልካሞች ደጎች ስላልሆንን ዛሬ ላይ ብዙዎችን ከእስልምና እያስወጣን፣ ብዙዎችን ከዲናችን እያራቅን፣ ዲናችን ደግሞ በእኛ መልክ፣ በእኛ ስብዕና፣ በእኛ ማንነት እንዲለካ እያደረግን ያለነው እኛ ነን። ይህን ነገር ስትመለከቱ ቤተሰቦች ሁላችሁም ወደ ውስጣችሁ እንድትመለከቱ፣ ወደ ራሳችን፣ ወደ ማንነታችን፣ ወደ ኑሯችን፣ ወደ ውሏችን ተመልሰን የኔ ስብዕና ለዲኔ ምን እያደረገ ነው? የኔ ስራ፣ እኔ እያደረግኩ ያለሁት ነገር፣ የኔ ባህሪ፣ የኔ ውሎ ለዲኔ ምን አይነት ስያሜን እያሰጠ ነው ብለን ራሳችንን እንገምግም። ይሄ ነገር ደግሞ ነን ሙስሊሞች እስላም ላይ ሙስሊሞች ላይ ጥላቻ ላላቸው ሰዎች ምን አይነት ዲናችን ምን አይነት እንደሆነ እንዲመለከቱበት እንዲያዩት እንጋብዛቸው። አሁን ካለው ነገር አንጻር ብዙ ሰዎች ጥያቄ ሊያነሱ ይችላሉ። ይሄ ንግግር፣ ይሄ ቃል፣ ይሄ ወሬ በእኔ አፍ ከምትሰሙት ይልቅ በታላቁ በውድ ኡስታዛችን በጣም በሚያምር አንደበቱ፣ በሚገርም ገለጻው፣ በሚገርም ማብራሪያው ብትሰሙት፣ ለሰዎችም ብትጋብዙት የበለጠ ያለውን ነገር እውነታችንን ማሳየት እንችላለን ብዬ አስባለሁ። እናንተም በምትችሉት አለፍ አለፍ በጣም የዳዋ ትልልቅ ጥሩ ጥሩ ስራዎች አሉ። እነሱን እየከለስን እያየን ሌሎች ሰዎችም እንዲያዩ እንድንጋብዝ እጠይቃለሁኝ። እኛ ማውራት እኛ ማድረግ ባንችል እንኳን እኛ ለዚህ የምንመጥን ሰዎች አይደለንም። ወላሂ የዛሬን ጨርሻለሁ። ሀቢቢ በእኔ ሰበብ፣ በእኔ ምክንያት፣ በእኔ የማይሆን ባህሪ ወደ እርሶ እንዲመጣ፣ እርሶ ላይ እጅ እንዲቀሰር፣ እርሶን ባልሆነ ስያሜ እንድትጠሩ ስላደረግኩኝ ይቅርታ ጠይቃለሁ። ኢንሻአላህ ሁላችንም ይቅርታ መጠየቅ አለብን ውዳችንን ሰለላሁ ዐለይሂ ወሰለም። ምድር ሰማይ ባየነው ያላየነው ነገርን ሁሉ ከተሸከመውና ከያዘው ነገር በላይ የአላህ እዝነት ሰላምና ርህራሄ በሳቸው ላይ ይሁን። የዛሬን ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።